ሰላም ሰላም የኤስኤም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ከርማችኋል ወይ? እኔ ሰላም ነኝ። በዛሬው ፕሮግራማችን ደግሞ Cronbach Alpha ምንድን ነው? Cronbach Alpha ን እንዴት በፋይላችን ላይ እንዴት አድርገን መስራት፣ apply ማድረግ እንችላለን የሚለውን አብረን እናያለን። ከዛ በፊት ግን ጠቅላላ አሁን ወደ ዋናው SPSS ስራ እየገባን ስለሆነ ማወቅ ያለብን ነገሮች አንዳንድ ነገሮች አሉ። እነሱን እናያለን ማለት ነው። በቅድሚያ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ይሄ ኤስኤም Solution Master የተሰኘ የዩቲዩብ ቻናላችን ነው። በዚህ ቻናል ውስጥ የተለያዩ ትምህርታዊ የሆኑ ነገሮችን እያነሳን እንወያይበታለን ማለት ነው። ስለዚህ subscribe ማድረጋችሁን፣ share ለጓደኞቻችሁ ሊጠቅማችሁ ስለሚችል። SPSS እንግዲህ በየትኛውም የትምህርት ደረጃ በዲግሪም በማስተርስም ደረጃ ሊሰራበት የሚችል application ስለሆነ ለሚፈልጉ ደግሞ ብዙ አሉ። እኔ ይህንን ተምሬ ነው እንትን ያገኙት፣ ግን እኔ የተማርኩትን normal እኔ ያገኘሁትን እውቀት ነው normal share እያደረኳችሁ ስለሆነ ለሚፈልጉት ሰዎች share አድርጉላቸው። እንዲሰራላችሁ የምትፈልጉት comment section መጻፋችሁን እንዳትረሱ። አሁን ቀጥታ ወደ ፕሮጀክታችን እንሄዳለን ማለት ነው። SPSS ን ስንጀምር ማወቅ ያለብን ነገሮች አንዳንድ ነገሮች አሉ። ማለት common የሆኑ ነገር ግን mandatory የሚባሉ የ SPSS word ኦች አሉ። ከነዛም ውስጥ አንዱ variable። እንግዲህ variable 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 እንላለን። እዚህ ጋር የምንሰጣቸው ነገሮች variable ነው፣ variable ነው። ግን variable ምንድን ነው የሚለውን ነገር ማወቅ አለብን መጀመሪያ። Variable ማለት measure ወይም ደግሞ count ሊደረግ የሚችል የትኛውም number ሊሆን ይችላል፣ character ሊሆን ይችላል፣ quantity ያ variable ነው ማለት ነው። በቃ ይሄ ነው count ወይም ደግሞ measure ሊደረግ የሚችል ነገር፣ ማንኛውም ነገር variable ይባላል። ሌላ የ variable ስሙ data item ይባላል። እንግዲህ data entry እስከሆነ ድረስ፣ ከ data ጋር የሚገናኝ እስከሆነ ድረስ variable እና data directly relation አላቸው ማለት ነው። አሁን ለዚህ ለምሳሌ example መስጠት ይቻላል። Age፣ sex፣ business income፣ expenses፣ country of birth እነዚህ እነዚህን የመሳሰሉ አሉ። Capital expenditure እነዚህ እነዚህ የመሳሰሉ አሉ። አሁን አንድ researcher ከሱ የሚጠበቅበት ዋና ነገር በሁለት data ዎች ሊሆን ይችላል ወይም ከዛም በላይ ባሉ data ዎች መካከል ያለ relationship ን explore ማድረግ አለበት። በቃ ያ ነው ዋናው የአንድ researcher ከሱ የሚጠበቀው። ያንን ደግሞ ለማድረግ አንደኛው data፣ አንደኛው set of data አንደኛውን influence ያደርጋሉ የሚለውንም አካቶ ማወቅ አለበት። ያ ማለት አንድ የሆነ variable ይኖራል፣ የሆነ variable ላይ ተጽዕኖ የሚያሳድር ይኖራል። ስለዚህ በሁለቱ መካከል ያለውን relation ምን እንደሆነ ፈልጎ ማግኘት የአንድ researcher ስራ ነው ማለት ነው። በቃ ዋናው research የምንሰራበት ዓላማ ይሄ ነው። ስለዚህ ጉዳይ ስናነሳ ነው እንግዲህ independent እና dependent የሚባሉ ሁለት variable ኦችን የምናገኘው ማለት ነው። Independent variable የምንለው አንድ ሊቀየር የማይችል ነው። አንድ variable ከሱ ጋር ያለው ሌላው variable፣ የሱ ተጓዳኝ የሆነው variable ሲቀየር እሱ የማይቀየር variable ሲሆን ወይም ደግሞ በእንግሊዝኛ ስንተነትነው variables that do not change as the result of some other variables of interest የሚል እንትን አለ፣ አንድምታ አለው። እና አንድ variable ሌላ variable ስለተቀየረ እሱ የማይቀየር ከሆነ ያ independent variable ነው። ለምሳሌ በአንድ ቤተሰብ የገንዘብ ምንጭ፣ የገንዘብ ገቢ ምንጭ ምክንያት በዛ ቤተሰብ ውስጥ ያለ የአንድ ልጅ የትምህርት አቀባበል የመጨመርና የመቀነስ ሁኔታ በፍጹም ሊገናኝ አይችልም። ያ ማለት የቤተሰቡ ገንዘብ ከፍ ስላለ ልጁ የጭንቅላቱ መጠን ይጨምራል ማለት አይደለም። ይሄ ምንድን ያደርገዋል ማለት ነው? የቤተሰቡ የገንዘብ ምንጭ ለልጁ ጭንቅላት independent variable ነው ማለት ነው። ትንሽ ውስብስብ ያደረኩት ይመስለኛል ሳስበው። ያ ማለት ምንድነው? Independent variable ኡ ባጭሩ ግልጽ ሳደርገው የቤተሰቡ የገንዘብ ምንጭ independent variable ነው ማለት ነው። በቃ ያ ማለት ልጁ ጭንቅላቱ ሊጨምርም የአስተሳሰብ አድማሱ ሊጨምርም ሊቀንስም ይችላል። ነገር ግን የቤተሰቡ ገንዘብ ከፍ ስላለ ዝቅ ስላለ አይደለም ማለት ነው ባጭሩ። ሌላው dependent variable የምንለው ይህ variable ደግሞ የአንደኛው variable ሲቀየር እሱም ላይ effect ስለሚኖር እሱም ይቀየራል ማለት ነው። እንደዚህ አይነት ባህሪ ያላቸው variable ኦች dependent variable ኦች እንላቸዋለን። ለምሳሌ እንደዚህ አይነት hypothesis ልንወስድ እንችላለን። ለምሳሌ አናሳ የገቢ ምንጭ ያለው አንድ ቤተሰብ ይኖራል። እዛ ውስጥ ያለ ልጅ ይኖራል። ስለዚህ ትምህርት ቤት ሄዶ ለሚያደርጋቸው ድርጊቶች የቤተሰቡ የገንዘብ ምንጭ ወይም ደግሞ መጠን ይወስናል ማለት ነው። ያ ማለት ምን ማለት ነው? በጣም አሪፍ የቤተሰብ እንትን ውስጥ ያደገ ልጅ የሚያደርገው ትምህርት ቤት ውስጥ የሚያደርገው ድርጊትና በጉስቁልና ወይም ደግሞ በእጦት ያደገ ልጅ ትምህርት ቤት ውስጥ የሚያደርጋቸው act ኦች አንድ አይሆኑም። ስለዚህ ይሄ የቤተሰቡ የገንዘብ ምንጭና የልጁ ድርጊት directly relationship በመካከላቸው አለ ማለት ነው። ስለዚህ dependent variable ኡ የልጁ ድርጊት ይሆናል ማለት ነው። በዚህ case እንግዲህ በቃ የ independent እና የ dependent variable meaning ግልጽ ይመስለኛል በዚህ ደረጃ ካየነው ማለት ነው። ሌላው ደግሞ ማወቅ ያለብን ሌላው level of measurement ናቸው። እንግዲህ measurement ምን ማለት ነው ብለን በራሱ ስንጠይቅ measurement ማለት the process of classifying the gathered data in well defined form ማለት ነው። Measurement የምንለው data ችንን በምንፈልገው variable arrange አድርገን ስናስቀምጥ ያ measure አድርገናል። ማንኛውንም ነገር ማለት ነው። የትኛውንም ሊሆን ይችላል፣ variable ብቻ ሊሆን ይችላል measurement የሚባለው ማለት ነው። ስለ measurement ስናነሳ ሶስት አይነት የ measurement አይነቶች አሉ። እንግዲህ እኛ በብዛት የምናውቀው ወይም ደግሞ በተለምዶ ሶስቱን ነው። ሶስቱን type ኦች በደንብ እናውቃቸዋለን። ሌሎች ብዙ type ኦች አሉ፣ ግን ለኛ የሚጠቅመን ሶስቱ ስለሆነ ሶስቱን እኛም እናያቸዋለን። የመጀመሪያው nominal ነው። ሁለተኛው ordinal ነው። ሶስተኛው interval scale ነው። እሺ፣ nominal ምንድን ነው ብለን እንጠይቃለን። Nominal ማለት አንድን ነገር ወይም ደግሞ አንድን data mutually exclusive በሆነ group ውስጥ categorize እንድናደርግ የሚረዳን የ scale አይነት ነው። ያ ማለት ለምሳሌ እንደ sex፣ race፣ tribe፣ country፣ district እንደዚህ የመሳሰሉ ነገሮችን categorize ለማድረግ nominal የተሰኘውን scale እንጠቀማለን ማለት ነው። Ordinal የምንለው ደግሞ አለ። Ordinal ማለት order ያለውን ነገር፣ ይሄ በተለምዶ ranking ያለው ነገር ሲሆን ordinal የተሰኘውን scale መጠቀም እንችላለን። ወይም ደግሞ rating ወይም ደግሞ ranking ያለው ነገር ከሆነ ordinal የሚለውን scale እንጠቀማለን ማለት ነው። ይሄ መበላለጥ ያለበት ነገር አለ። ለምሳሌ educational level አለ፣ level of satisfaction፣ ይሄ Likert scale ላይ very good፣ good ምናምን የሚባሉት ነገሮች በሙሉ ያንን የምንሰጠው እዛ SPSS ላይ የምንሞላው measurement ላይ ordinal ይሆናል ማለት ነው። ስለዚህ የትኛውም አይነት ranking ያለው ነገር ከሆነ ከ nominal ይልቅ ordinal እንመርጣለን ማለት ነው። Interval scale የምንለው equal interval ያላቸውን data ዎች measure ለማድረግ የምንጠቀምበት የ scale አይነት ነው። አሁን ለምሳሌ temperature ሊሆን ይችላል፣ time፣ distance ሊሆን ይችላል። እነዚህ አይነቶቹን ነገሮች ለመለካት ስንፈልግ ወይም measure ማድረግ ስንፈልግ interval scale እንጠቀማለን ማለት ነው። ስለዚህ የሶስቱን ጥቅም አውቀናል ማለት ነው። Nominal፣ ordinal፣ scale። እንግዲህ categorical ለሆኑ variable ኦች የምንጠቀመው በብዛት ማለት ነው nominal እና ordinal ነው። በብዛት እኛ የ variable ኣችን categorical ስም ስያሜ ነገር ከሆነ ወይም ደግሞ as word ልናስቀምጠው የምንችል ነገር ከሆነ የ measurement ኣችን አይነት የሚሆነው nominal ወይም ordinal። ግን ደግሞ ቁጥር ከሆነ ደግሞ numerical ከሆነ scale እንጠቀማለን ማለት ነው። Sometimes ordinal ንም እንጠቀም እንችላለን። በዚህ የሆነ special case ኦች አሉ። ይህንን ይመስላሉ እነዚህ እንትን። ሌላው በጣም ማወቅ ያለብን central tendency የሚባለውን ነገር ነው። Central tendency ማለት በ statistic ቋንቋ it represents the single value of the entire population ማለት ነው። የሆነ population ይሆናል፣ ከዛ ውስጥ ሊገልጽ የሚችል ነገር ያንን population እንደ sample ማለት ነው ሊገልጽ የሚችል ነገር ስንወስድ ያ central tendency ነው ማለት። ለ central tendency ብዙ አይነት እንደዚህ አይነት እንትን ለመውሰድ፣ sample ለመውሰድ ብዙ አይነት tool ኦች አሉ። I mean method ኦች አሉ። ከነዛም ውስጥ በጣም የሚታወቁት mode፣ median እና mean ናቸው። እንግዲህ mean የምንለው ሁላችንም እንደምናውቀው total number ኡን ደምረን ለቁጥራቸው ስናካፍል የአንድ data ን mean አወጣን ማለት ነው። Median ደግሞ የምንለው middle score ኡን ነው። በቃ select የምናደርገው የ middle score ካሉት variable ኦች ውስጥ መሀለኛውን select ስናደርግ median ነው። ይህን ለማድረግ ግን ለምሳሌ ዝብርቅርቅ ያሉ ቁጥሮች ከሆኑ ለምሳሌ 9 7 3 2 8 ምናምን ሊሆን ይችላል ከሆኑ መጀመሪያ rearrange ማድረግ አለብን። በ ascending order አስቀምጠን middle ላይ ያለችዋን median ብለን እንወስዳታለን ማለት ነው። እንደ average ነገር ማለት ነው። Mode የምንለው ደግሞ bar chart ን ስንጠቀም the most appropriate ወይ የሆነ የ explanation method ነው በሚል ብንይዘው ተመራጭ ይመስለኛል። ስለዚህ mode bar chart ላይ more የምንጠቀምበት አንዱ የ statistic single value የምናገኝበት መንገድ ነው ማለት ነው። Frequency ደግሞ የምንለው አለ። Frequency እንግዲህ frequency የምንለው a particular value in the number of times the value occurs in the data ነው። የድግምግሞሹ መጠን frequency እንለዋለን። በቃ ባጭሩ አሁን for measurement scale ማለት ነው mean እና median appropriate የሚሆነው ለ ordinal scale ነው። በቃ ordinal scale ለ mean እና ለ median appropriate የሆነ scale ነው። በእርግጥ mode ም ordinal ን ይጠቀማል ከሌሎች የበለጠ። ስለዚህ በአጠቃላይ mean፣ median፣ mode ም ordinal scale ን ለነሱ ሲሆን ordinal scale ን ብንጠቀም more preferable ነው ማለት ነው። እንግዲህ ይሄ ማወቅ ያለብን ነገሮች ናቸው በጠቅላላ እና እነዚህም በውስጣችን ሊኖሩ የሚገቡ research ኣችን በእነዚህ ዙሪያ ስለሚሆን ይህንን ግዴታ we must have on our mind፣ በቃ ይህ ግድ ነው። ስለዚህ ይህንን እንደዚህ ካልን እስኪ ወደ Cronbach alpha እንሂድ። Cronbach alpha ምንድነው ወደሚለው እንሂድ።